በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ ባለፈው ቅዳሜ ሰኔ 11 ቀን 2014 ዓ.ም ንጹሃን ዜጎች ላይ ዘርን መሰረት ያደረገ ጥቃት ከ200 እስከ 300 ሰዎች መገደላቸው ነው የተሰማው። ግድያውን ተከትለው የአሜሪካ መንግስትን ጨምሮ የተለያዩ ሰብአዊና ሃይማኖታዊ እንዲሁም ፖለቲካዊ ድርጅቶች ውግዘታቸውን አሰምተዋል። የኦሮሞ ነጻነት ግንባር ባወጣው መግለጫ ለንጹሃኑ እልቂት ጣቱን ያመለከተው ወደ መንግስት የጸጥታ ኃይሎች ነው። የፓርቲው ባለስልጣን አቶ ለሚ ገመቹ ለዶይቼ ቬለ እንዳሉትም
ከዚህ ቀደም አባገዳዎቹን ከገደሉ በኋላ የኢትዮጵያ ሰብአዊ መብት ኮሚሽንም የጥናት ውጤት ወደ መንግስት እንዳመጣ ይታወሳል። የአሁኑስ በምን መልክ ነው የተከሰተ የሚለው ግልጽ አይደለም። በጅምላ እልቂቱ ተፈጸመ ተብሎ ወደ ብሔር የተገፋበት ባለበት ሁኔታ ነው ያለና መላ ኦሮሚያ ውስጥ ሲፈጸሙ የነበሩት በገለልተኛ አካል እንዲታይልን ነው እኛ ጥሪ ያቀረብነው ማለት ነው።
የኦሮሞ ነጻነት ግንባር በኦሮሚያ ውስጥ በተለያዩ ጊዜ ንጹሃን ላይ የሚፈጸሙ ግድያዎችን አያወግዝም በሚል የሚያነሱ ወገኖች አሉ። ይሄንን የቶሌውን ግድያ ጨምሮ የኦሮሞ ነጻነት ግንባር ለምንድን ነው የማያወግዘው?
ለማውገዝ ምንድን ነው የሚያስፈልገው? ተጨባጭ መረጃ በገለልተኛ አካላት የሚደረጉትን ያስፈልጋል። ለፖለቲካ ንግድ የሚፈጸሙ እልቂቶች አሉ። ኦነግ ተጨባጭ ሁኔታው ላይ ሆኖ የማያወግዝበት ሁኔታ አይፈጠርም። ከምን ተነስቶ እንደዛ እንደሚሉት ባላቅም በማስረጃ ካስደገፈ ያላወገዘ ያለፈበት ሁኔታ የለም።
የኦሮሞ ፌዴራላዊ ኮንግረስ በፊናው በንጹሃን ዜጎች እልቂት ላይ ገለልተኛ ጥናት ሊደረግ ይገባል ሲል ነው መግለጫ ያወጣው። ኦፌኮ እንዳለው መንግስት የዜጎችን ደህንነት የማስጠበቅ ኃላፊነት ያለበት በመሆኑ ተጠያቂነቱን ሊወስድ ይገባል ብሏል። መንግስት ሰሞነኛውን ግድያ ታጣቂዎች መፈጸማቸውን መግለጹ ላይ ለምን ጥርጣሬ እንዳደረባቸው የተጠየቁት የኦፌኮ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ
እምነቱ እንዲጸና፣ ጠንካራ እንዲሆን፣ ለመንግስት ወገኖችም ለተቃዋሚዎችም ተአማኒነት እንዲኖረውና ህዝቡ ገለልተኛ አካላት በሚያቀርቡት መረጃ ላይ ተመስርተው መቃወም የሚችሉትን እንዲቃወሙ፣ መደገፍ የሚችሉትን እንዲደግፉ ካለን ፍላጎት ነው። እውነት ተብጠርጥሮ እንዲወጣ ካለን ፍላጎት ነው እንደዚህ አይነት ጥያቄዎችን የምናቀርበው። በኢትዮጵያ የፖለቲካ ታሪክ ውስጥ የተለመደ ነው መወነጃጀል።
ሰሞነኛው የቶሌ ምዕራብ ወለጋ ግድያ ላይ ታጣቂዎች እንደፈጸሙት ነው የኢትዮጵያ ሰብአዊ መብቶች ኮሚሽን የገለጸው። ገለልተኛ አካል ስትሉ በሀገር ውስጥ ወይስ ከውጭ ሌላ ድርጅታዊ የሆነ አካል ገብቶ ጉዳዩን እንዲያጣራ ነው ይህን ጥያቄ የምታቀርቡት?
ሁለቱም ሊሆኑ ይችላሉ። አገራዊ ድርጅቶችና ዓለም አቀፍ ተቋማት፣ በዓለም አቀፍ ደረጃ ታዋቂነት ያላቸው ሰዎች ሊሆኑ ይችላሉ። ምናልባት የኢትዮጵያ ሰብአዊ መብት ኮሚሽን በራሱ መስመር ሄዶበት እንደዚህ ብሎ ሊሆን ይችላል። እሱም ቢሆን መንግስታዊ እንደመሆኑ ከዚህ ቀደም ደግሞ የተለያዩ ጥያቄዎችን ጠይቀን መልስ ያልሰጠበት ስለሆነ ሙሉ በሙሉ እምነት እንድንጥልበት መተማመንን መፍጠር አስፈላጊ ስለሆነ ነው።
በተለያዩ ጊዜያት የሚፈጸሙ ጥቃቶችና የንጹሐን ግድያዎች በቀጥታም ሆነ በተዘዋዋሪ በሀገሪቱ እየተካሄደ ያለው ጦርነት ዋና ምክንያት ነው ያለው ኦፌኮ፣ በፖለቲካ ልዩነት ወደ ጦርነት የገቡ ኃይሎች ልዩነታቸውን በማጥበብ በሰላማዊ መንገድ ችግሮቻቸውን ለመፍታት ሁሉን አቀፍ ድርድር በማድረግ ጦርነት እንዲያቆሙም ጠይቋል። ገዢው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በተፈጸሙ ግድያዎችን በማውገዝ መንግስት ሕግን የማስከበር እርምጃው ተጠናክሮ እንደሚቀጥል አስታውቋል። መደበኛ ስብሰባውን ዛሬ ረቡዕ ማካሄድ የጀመረው የብልጽግና ፓርቲ ስራ አስፈጻሚ አሸባሪ ባላቸው ቡድኖች በተለያዩ የኢትዮጵያ ክልሎች የተፈጸሙ ግድያዎችን አውግዟል። የፓርቲው ከፍተኛ አመራሮች እያደረጉ ባለው ስብሰባ በወቅታዊ ሀገራዊ የጸጥታ ጉዳይ እንዲሁም እየተወሰደ ባለው የህግ ማስከበር እርምጃ ላይ ውይይት እያደረገ መሆኑ ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን የግንቢውን የንጹሐን እልቂት ተከትሎ ባወጣው መግለጫ በመንግስትና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢው በሚኖሩ ሲቪል ዜጎች ላይ በተፈጸመ ጥቃት በሰው ሕይወት አካልና ንብረት ላይ ከፍተኛ ጉዳት ደርሷል በማለት መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የመከላከል እርምጃዎችን እንዲወስድ መጠየቁ ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ።
አውሮፓና ጀርመን።
በሁለተኛው የዓለም ጦርነት በመቶዎች የሚቆጠሩ የጀርመን ከተሞች ከፍተኛ ውድመት ደርሶባቸዋል። ወንዶች በጦርነቱ አልቀዋል፣ የተረፉትም በየካምፑ ታጉሯል። በዚህ ጊዜ የከተሞቹ ፍርስራሽ የማጽዳትና መልሶ የመገንባት ስራ በጀርመን ሴቶች ጫንቃ ላይ ወደቀም። በዛሬው አውሮፓና ጀርመን ዝግጅታችን የአሁኑ ጀርመን በመገንባት አሻራቸውን ያኖሩት የጀርመን ሴቶች ወይም ደግሞ Trümmerfrau መጠነኛ ቅኝት እናደርጋለን። ከዝግጅቱ ጋር ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታ።
ከሁለተኛው የዓለም ጦርነት በፊት በጀርመን ሴቶች በኢኮኖሚና በፖለቲካ የነበራቸው አስተዋጽኦ እዚህ ግባ የሚባል እንዳልነበረ ድርሳናት ያመላክታሉ። ሴቶች 3 K ማለትም Kinder ህጻናትን ማሳደግ፣ Küche ኩሽና፣ Kirche ማለትም ቤተ ክርስቲያን በእነዚሁ ሶስት ጉዳዮች ላይ እንዲጠመዱ የሚያደርግ ማህበራዊ መሰረትና ስርዓት ነበረ። በሁለተኛው የዓለም ጦርነት ወቅት የተባበሩት ኃይሎች በወሰዱት የማጥቃት እርምጃ በጀርመን በ62 ከተሞች ውስጥ ከሚገኙ 16 ሚሊዮን ቤቶች 3.6 ሚሊዮኑ የወደሙ ሲሆን ሁሉም የትምህርት ቤት ህንፃዎች፣ 40% የሚሆኑት የመሰረተ ልማት አውታሮች እንዲሁም በርካታ ፋብሪካዎች ጉዳት ደርሶባቸዋል አሊያም ወድመዋል። ግምታዊ አሃዝ እንደሚያመለክተው 500 ሚሊዮን ኪዩቢክ ሜትር የሚያክል ፍርስራሽ በተለያዩ ከተሞች ተከምሮባቸው ነበረ። በዚህም ውድመት 7.5 ሚሊዮን ሰዎች ቤት አልባ ሆነዋል። ከተሞቹን አጽድቶ መልሶ ለመገንባት በወቅቱ የነበሩ ወንዶች በአብዛኛው በጦርነቱ በመገደላቸው፣ በመቁሰላቸው ወይም በየካምፖቹ በመታሰራቸው የሰራተኛ ኃይል አልነበረም። በመሆኑም ይህ ተግባር በሴቶች ጫንቃ ላይ ሊወድቅ ግድ ሆነም። ዶክተር ልዑል አስፋወሰን አስራተ የታሪክ ምሁርና ተመራማሪ እንዲሁም በርካታ ታሪካዊ መጽሐፍት በመጻፍ ይታወቃሉ። በእነዚህ የጀርመን ሴቶች ጉዳይ ካነጋገርናቸው አንዱ ናቸው።
መቼም በ1945 ዓመተ ምህረት እንደ አውሮፓውያን አቆጣጠር ሁለተኛው ዓለም ጦርነት እንዳለቀ ጀርመን ሀገር ውስጥ ብዙም ወንዶች አልነበሩም። ብዙዎቹ በወታደርነት ሞተዋል። ሌሎቹም ደግሞ በሶቪየት ዩኒየን እና በሌሎችም በእንግሊዝ ሀገር እና በአሜሪካን ታስረው ሄደዋል። ስለዚህ ጀርመንን እንደገና ለመገንባት የመጀመሪያውን መንገድ መሄድ ይችሉ የነበሩት እዚህ ሀገር የቀሩት የጀርመን ሴቶች ናቸው፣ እናቶች፣ እህቶች ናቸው። ይሄንም በማስመሰል እነዚህ ሰዎች ለአንድ ጀርመን ትውልድ ትልቅ ምሳሌ ሊሆኑ ችለዋል። የጀርመን የኢኮኖሚ እዚህ አይነት ቦታ ለመድረስ ካበቁትም አንዱ ድርጅቶች ውስጥ እነዚህ ሴቶች እንደሆኑ ታሪክ አረጋግጦላቸዋል።
ከ1945 እስከ 1946 ባለው ጊዜ የህብረቱ ኃይሎች ከ15 እስከ 50 ዓመት የሆናቸውን የጀርመን ሴቶች የህንፃ ፍርስራሽ በማጽዳት እንዲሳተፉ አዘዙ። በመሆኑም በቀን ከ20 እስከ 30 ደቂቃ እረፍት በማድረግ ለ9 ሰዓታት የምግብ ራሽን እየተከፈላቸው አስቸጋሪውን የጉልበት ስራ ይሰሩ እንደነበር የታሪክ ድርሳናት ያመለክታሉ። ዶክተር ወልበርት ስሚት የታሪክ ምሁርና ተመራማሪ ሲሆኑ በኢትዮጵያ የተለያዩ ታሪኮች ላይ ምርምር በማድረግና በዩኒቨርሲቲዎች በማስተማር ይታወቃሉ። ያኔ የነበረውን ሁኔታ እንዲህ ይገልጹታል።
After the Second World War, as you know, millions of people had died. Millions of men had died, especially young men had died at the front.
እንደሚታወቀው ከሁለተኛው የዓለም ጦርነት በኋላ በሚሊዮን የሚቆጠር ሕዝብ ሞቷል። በተለይም ወንዶች፣ ከወንዶችም ደግሞ ወጣት ወንዶች በየግንባሩ ሞቷል። ይህ ብቻ አይደለም። በሺዎችና በሚሊዮኖች የሚቆጠሩ ወንዶች በየማጎሪያ ጣቢያዎች ታጉረው አልቀዋል። ይህ ማለት በሀገሪቱ የኢኮኖሚ ግንባታ፣ ፖለቲካዊ አመራር ቁልፍ ሚና ይጫወቱ የነበሩ ወንዶች ናቸው ያለቁት። በመሆኑም የፈረሰችውን ጀርመን የመገንባቱ ስራ በሴቶች ጫንቃ ላይ አርፏል። በርሊንና ሃምቡርግን የመሳሰሉ ትልልቅ ከተሞችና በጀርመን ያሉ ትንንሽ ከተሞች ሳይቀሩ በነበረው የቦምብ ውርጅብኝ ወድመዋል። በመሆኑም በወቅቱ የነበሩ ሴቶች መደበኛውንና የተለያዩ የስራ ዘርፎችን ኃላፊነት እንዲሸከሙ ሆኗል።
Working force took over responsibilities in many positions.
ልጅ በማሳደግ፣ ቤተ ክርስቲያንና ኩሽና ውስጥ ተወስነው የነበሩ ሴቶች በሁሉም የግንባታ ዘርፎች በተለይም ደግሞ የፈራረሱ ህንፃዎችን በመገንባትና በማጽዳት ቁልፍ ሚና እንደነበራቸው የታሪክ ድርሳናት ከትበውታል። በዚህም ለወንዶች ተወስነው የነበሩ ስራዎችን በሙሉ ሴቶች የመስራት ብቃታቸውን ያሳዩበት አጋጣሚ እንደሆነላቸው የታሪክ ምሁርና ተመራማሪ ዶክተር ልዑል አስፋወሰን አስራተ ይናገራሉ።
ወንድ የሚሰራውን ነገር ሁሉ ሴቶች መስራት ጀመሩ። ይኸውም ለመጀመሪያ ጊዜ ሊነሱ የቻሉትን ባቡሮች የሚነዱ እነሱ ነበሩ። የከተማ ውስጥ ሲገኝ የነበሩትን ጥቂት አውቶቡሶች የሚነዱት ሴቶች ነበሩ። ሌላው ይቅርና እንደምታውቀው ጀርመን ሀገር ወደ 30 እስከ 40% ያሉት ህንፃዎች አብሶ በዋና ከተሞች ውስጥ ሁሉ ወድመው ነበረ እና ያንን ድንጋዩን ከእንትኑ ከሲሚንቶ በማላቀቅና አዲስ ግንባታ ለመደረግ እንዲችል ድንጋዮቹን ከሲሚንቶ ከሌላ ነገር ማራራቅ የሚቻልበትን መንገድ የሚፈጥሩ እነሱ ነበሩ። እነሱ ነበሩ ድንጋይ እየከሰከሱ አዳዲስ ቤቶችም እንዲሰሩ ጥረት ያደርጉ የነበሩት። ስለዚህ በእውነቱ እንደው ለመንገር በማይቻል ሁኔታ እነዚህ ሰዎች ለአዲሲቷ ጀርመን ከፍተኛ አስተዋጽኦ ያደረጉ ሰዎች ነበሩ።
አካፋ፣ ዶማ፣ በእጅ የሚገፉ ጋሪዎች በወቅቱ የጀርመን ሴቶች ወይም ደግሞ Trümmerfrau ይጠቀሙባቸው የነበሩ ቀላል መሳሪያዎች ናቸው። ከ10 እስከ 20 እንደ አስፈላጊነቱ ደግሞ ከዛ በላይ ቁጥር ተደራጅተው ሰንሰለታዊ ረድፍ በመፍጠር ፍርስራሾችንና ለግንባታ የሚያስፈልጉ ጡቦችን እየተቀባበሉ መስራት ዕለታዊ ትዕይንት ነበረ። ዶክተር ወልበርት ስሚት ይቀጥላሉ ማብራሪያቸውን።
The most visible women were those working in the cities.
የፈራረሱ ቤቶችን በማጽዳትና በመገንባት በኩል በጉልህ የሚታዩ እነዚሁ ሴቶች ነበሩ። የፈራረሱ ቤቶችን ለማጽዳትና ለሚገነቡ ህንፃዎች የሚያስፈልጉ ግብዓቶችን ለማቅረብ መስመር ሰርተው እየተቀባበሉ ከፍተኛ አስተዋጽኦ አድርገዋል። በነገራችን ላይ የተጎዱ የህንፃ መሳሪያዎችን መልሰው በግንባታና ጥገና ስራ ላይ እንዲውሉ አድርገዋል። ይህ ለ2ና 3 ዓመታት ከዚያም በላይ የዘለቀ ስራ ነበር። የውጭ ወታደሮችና በወቅቱ በውጭ ኃይሎች ቁጥጥር ስር በነበሩ አካባቢዎች መስተዳድሮች በሚሰጧቸው ትንንሽ ጉርሻና የምግብ ድጋፍ በተለያዩ የግንባታ ስራዎች ተሳትፈዋል። የዚህ ስራቸው ውጤትም ከተሞቻቸውን መገንባት ችለዋል። ህብረተሰባቸውን መገንባት ችለዋል።
On this work, they managed to rebuild the cities, rebuild the society.
በጀርመን እነዚህ ሴቶችን ለመዘከር በተለያዩ ከተሞች መዶሻ ወይም አካፋ የጨበጡ ሴቶች አሊያም በጥንካሬያቸው የሚታወቁ እንስሳት ምስል ተቀርጾ ሐውልት ቆሞላቸዋል። የተለያዩ ተቋማት ስያሜያቸው፣ የሽልማት መድረኮች በስማቸው ይጠራሉ። ህዝባዊ መድረኮች ላይም እየተወደሱ ስማቸው ይወሳል። ልዑል ዶክተር አስፋወሰን አስራተ በዚህ ላይ ተከታዩን አክለዋል።
ብዙ ጊዜ የሚታወሱት በ May 8 ነው። ያው የጀርመን ሀገር ጦርነቱ አልፎ እንበለው ከናዚ አስተዳደር የተላቀቁበትን አመት በሰፊው ይከበራል ጀርመን ሀገር እና በዛንም ጊዜ የነሱን አስተዋጽኦ ሳይነሳ የነበረበት ጊዜ እስካሁን ድረስ አልሰማሁም። ፓርላማን በሚደረገው ልዩ ዝግጅት ላይ የሚናገሩት ፖለቲሽያኖች ሁሉ ስለ እነዚህ ሴቶች አስተዋጽኦ ሁል ጊዜ እንደተናገሩ ነው።
ጀርመንን በመገንባት አሻራቸውን ስላኖሩ የጀርመን ሴቶች መጠነኛ ዳሰሳ ያደረግንበት የዛሬው አውሮፓና ጀርመን ዝግጅታችን በዚሁ ፈጸምን። ማብራሪያ በመስጠት ለተባበሩን የታሪክ ምሁራንና ተመራማሪዎች ዶክተር ልዑል አስፋወሰን አስራተና ዶክተር ወልበርት ስሚትን አመስግኜ የምሰናበታችሁ ዝግጅቱን አጠናቅሬ ያቀረብኩላችሁ ዮሐንስ ገብረ እግዚአብሔር ነበርኩ።